አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማክሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። አቤቱ በረከትህን ስጠኝ። በዚች በተባረከችው ዕለት የማቀርብልህን ጸሎቴን ስማኝ፣ ልመናዬንም ተቀበል፣ ኃጢአቴንም ይቅር በለኝ። አቤቱ ለሚበረታቱብኝ እጅ አሳልፈህ አትስጠኝ። የሰይጣንም ተንኮል ከኔና ተንኮልና የባለስልጣኖችንም ቁጣ አታሳድርብኝ። የጎረቤት ጠልንም ከኔ አርቅልኝ፣ ሐዘንና ችግርንም ከላይ አስወግድልኝ። አቤቱ ትእዛዝህን እፈጽም ዘንድ ዓይነ ልቦናዬን አብራልኝ። መፍራትህንም በዚች በዛሬይቱ ዕለት ፈጥነህ ላክልኝ። ደጋጎች ወገኖችህን በቀንና በሌሊት እንደጠበቅካቸው ሁሉ በደሌንና ኃጢአቴን ይቅር ትለኝ ዘንድ በእውነተኞች ወዳጆችህ አማላጅነት እለምንሃለሁ። አቤቱ በፊተኛውም ሆነ በኋለኛው ኃጢአቴ ማረኝ ይቅርም በለኝ። ከምቀኛና ከተንኮለኛም እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። በአንተ እታመናለሁ። አቤቱ ከአንተ ሌላ አምላክ የለምና፣ አምላኬ ሆይ ስማኝ፣ ፈቃዴንም ፈጽምልኝ። ወገኖችህን የጥምቀት ልጆችንም ጠብቃቸው። ጥንት የሌለብህ ቀዳማዊ፣ ፍጻሜ የሌለብህ ዳህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ ማልድሃለሁ። በአባትና በእናቴ ላይም ፍጹም ርኅራሄ አድርገህ ከወገኖች ጋር በመንግሥተ ሰማያት አንድ ታደርጋቸው ዘንድ ኃጢአታቸውንም ይቅር በላቸው። ኃይል፣ ምስጋና፣ ጌትነት፣ መንግሥት ያንተ ናትና በእውነት የሚጠሩህን የምትሰማ ከኃጢአቴ ፊትህን መልስ፣ ቸርነትንም ከኔ አታርቅ። አቤቱ በቸርነትህና በይቅርታህ ልመናዬን ትሰማኝ ዘንድ እለምንሃለሁ። ክብር፣ ጌትነት፣ ምስጋና ለአንተ ይገባል ለዘላለሙ አሚን። በመለኮት ስሉስ ቅዱስ ገጽታዬን አማትባለሁ። በመለኮት ስሉስ ቅዱስ በፊቴ አንጻር አማትባለሁ። በመለኮት ስሉስ ቅዱስ በኋላዬ አንጻር አማትባለሁ። በመለኮት ስሉስ ቅዱስ ወደ ቀኜ አማትባለሁ። በመለኮት ስሉስ ቅዱስ ወደ ግራዬ አማትባለሁ። በመለኮት ስሉስ ቅዱስ መላ ሰውነቴን አማትባለሁ። ይልቁንም ኃጢያን በደለኛ የምሆን በዚህ ዓለም በሕይወትም በኖርኩበት በምኖርበትና ከሞትኩም በኋላ በሚመጣው ዓለም ርኩሳን መናፍስት እንዳይቀርቡኝና እንዳይፈታተኑኝ እግሮቼንና እጆቼን መቀመጫና መቆሚያዬን መውጫና መግቢያዬን ሁሉ በመለኮት ስሉስ ቅዱስ አማትባለሁ። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። በዚህም ሥላሴ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት መለኮት ትክክል ስለመሆናቸው አንድ ይባላል። ልዩ ሶስት የሚሆኑ አብ፣ ወልድ፣ መንፈስ ቅዱስ በአነዋዋር ትክክል በመሆናቸው አንድ እግዚአብሔር እንላለን። በስም በአካል ሶስት ሲሆን በአገዛዝ በፍርድ አንድ ነው። ጥበቡ ምክሩ የማይከፋፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድና ያለ መንፈስ ቅዱስ ብቻውን አያስብም። ወልድም ያለ አብና ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስም ያለ አብና ያለ ወልድ ብቻውን አያስብም። እነርሱ ያለ መለየት በአንድ ሐሳብ ጸንተው ይኖራሉ። ሥላሴ በአካል ሶስት በስልጣን አንድ ናቸው። አብ በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። ወልድም በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስም በተለየ አካሉ ፍጹም ገጽ አለው። በባህሪው ግን ከአብ ከወልድ ጋር አንድ ነው። አብ በተለየ ስሙ አብ ሲሆን መንግስቱ ግን ከወልድ ከመንፈስ ቅዱስ አይለያይም። ወልድም በተለየ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ አይለያይም።
መንፈስ ቅዱስም በተለየ ስሙ መንፈስ ቅዱስ ሲሆን በመለኮቱ ግን ከአብ ከወልድ አይለያይም። የአብ ስም ተለውጦ ወልድ ወይም መንፈስ ቅዱስ አይባልም። በመለኮቱ ግን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድም ስም ተለውጦ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ስም ተለውጦ አብ ወይም ወልድ አይባልም። የመለኮቱ ፍቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባት በመሆን ከባህሪ ልጁ ከወልድ ከባህሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድም ከአባቱ አያንስም። ከባህሪ አባቱና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አነዋዋር ነው እንጂ። መንፈስ ቅዱስም ያለመጉደልና ያለመበላለጥ ከአብና ከወልድ ጋር በምክር በአነዋዋር ትክክል ያለመለየት በጥበብ አንድ ናቸው። በመንግስት ትክክል በአካል ሶስት በመለኮት አንድ ናቸው። የአብ የወልድ የመንፈስ ቅዱስ ሶስትነታቸውና አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃናትን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአማልክቶች አምላክ እርሱ እግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህም ምስጋና አርባዕቱ እንስሳት ለአምላክነቱ በመገዛት በአንድነት ሥላሴን ያመሰግናሉ። መንፈሳዊ የሆኑ ሱራፌልም ሶስትነቱና አንድነቱን ለመጠየቅ አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህን ምስጋና በምድር በሰማይ የመላ ነው እያሉ ኃይል ገንዘቡ ለሚሆን አምላክ ምስጋና ያቀርባሉ። በዚህም የምስጋና ቃል የሥላሴ አነዋወር ይታወቃል። እነሆ ለሶስትነቱ ምስጋና በሚያቀርቡበት ጊዜ ቅዱስ ብሎ በማመስገን ከሶስትነት አይወርድም አይወጣምና፣ እኛም እንደዚሁ በመለኮት ሥላሴን እናመስግን። የተመሰገነ አብ ልዑል ነው። የተመሰገነ ወልድም ክቡር ነው። የተመሰገነ መንፈስ ቅዱስም ታላቅ ነው እያልን ልዩ ሶስት ለሚሆን እንሰግድለታለን። በሶስትነቱ ፈጽመን እናመልክበታለን፣ እሱንም እናመሰግነዋለን ለዘላለሙ በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት በመንግስት ትክክል በአካል ሶስት በችሎታ ሁሉ አንድ ናቸው። እኛ ሶስት ፀሐይ አንድ ብርሃን፣ ሶስት ገጽ አንድ አምላክ። ከፍጹም ሶስትነት ባለመጠየቅ አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እርሱ ወልድ መንፈስ ቅዱስም በአንድነት ይናገራሉ። አብ በባህሪ ልጁ በወልድ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራሉ። ወልድም በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። መንፈስ ቅዱስም በአብ በወልድ አንድነት ይናገራል። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ነገር ከአብ ከወልድ ጋር አንድ ነው። አብ በሚከበርበት ገንዘብ እርሱ ወልድ አብ ይናገራል። ወልድ በሚከበርበት ገንዘብ እርሱ አብ ወልድ ይናገራል። መንፈስ ቅዱስም ነገር ከአብ ከወልድ ጋር አንድ ነው። እርሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የባህሪ ሕይወቱ ወይም እስትንፋሱ ነው ተብሎ እንደተናገረ መንግስቱ ከአብ ከወልድ አይለያይምና ወልድም እንደዚሁ እንደ አብና እንደ መንፈስ ቅዱስም በፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከወልድ መንፈስ ቅዱስ ጋር አንድ ነውና። እርሱ ቃል ወልድ እኔ በአብ አብም በእኔ ሕያዋን ሆነን እንኖራለን ብሎ እንደተናገረ እርሱ የአብ ቃል ይባላል። እንደዚሁ በአንድ ቃል ሶስት ነገር አካል እንዳለ እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም አስቀድሞ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም ምንም የሆነ የለም። ሕይወት በእርሱ እጅ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረች። ብርሃኑም በጨለማ ያበራል፣ ጨለማም አያገኘውም አይቀርበውምም። ይህም ብሩክ ቃል ክቡርት ለሆነች ለማርያም በመልአኩ ገብርኤል አምሳል እንደተገለጸላት ለእኔም እንደዚሁ ተገለጹልኝ፣ የሕይወት ቃል አሰሙኝ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። ከዚህ አይወጡም ወይም አይወርዱም፣ ከዚህ አይበልጡም ወይም አይጎድሉም። ጉድለት ወይም ተጨማሪ አይስማማቸውምና በአንድ ይሰገዳሉ። በገጽ ሶስት በመለኮት አንድ ናቸውና ቅድመ ዓለም ያለ መጉደል በአንድነታቸውና በሶስትነታቸው ጸንተው የነበሩ ናቸው። አብ አባት መሆን ከወልድ አይቀድምም፣ ወልድም ልጅ በመሆኑ ተደህሮ የለበትም። መንፈስ ቅዱስም ከአብ ከወልድ ቅድምና ወይም ተደህሮ የለበትም። ከዓለሙ ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሶስትነታቸው የነበሩ ናቸው። በመለኮታቸውን አስቦ ለመናገር የሕልውናቸውን ጥልቀት ለመመርመር ፈጽሞ አይቻልምና ጥንት የሌለበት የመኖር አቅምና ባለቤት ናቸው እንጂ ያለምንም መለየት ወይም ልዩነት በሶስትነታቸው ያሉ ናቸው። ያለምንም መጉደል በትክክል ለዘላለሙ የሚኖሩ ናቸው። አብ ወልድ መንፈስ ቅዱስ በአንድ ዙፋን ይቀመጣሉ፣ ሕያዋን ናቸው። የአብ ሕልውና ከወልድ ከመንፈስ ቅዱስ ሕልውና አይለያይም። የወልድም ሕልውና ከአብ ከመንፈስ ቅዱስ ሕልውና አይለያይም። የመንፈስ ቅዱስም ሕልውና ከአብ ከወልድ ሕልውና አይለያይም። አብ በፍጹም አካሉ ሕያው ነው። ነገር ግን አርአያ መለኮቱ ከወልድ እና ከመንፈስ ቅዱስ አርአያ መለኮት የተለየ አይደለም። ወልድም በፍጹም አካሉ ከአብ ቀኝ ሕያው ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ስነ መለኮት አይለወጥም። መንፈስ ቅዱስም በፍጹም አካሉ ከአብ ከወልድ ቀኝ ሕያው ነው። ነገር ግን ኅብረ መለኮቱ ከአብ ከወልድ ኅብረ መለኮት አይለያይም። እንግዲህ ሥላሴ በአንድ የጌትነት ዙፋን አነዋወራቸው ይህ ነው። ነቢዩ እንደተናገረው እንዲህ ሲል እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ ጌታን በቀኝ ተቀመጥ አለው። እነሆ ልዩ ሶስት የሚሆን የሥላሴን አንድነት አነዋወር በየክፍሉ ተረዳን። በዚህም በቅድስት ሥላሴ አነዋወር እኔ አገልጋያችሁ ወለተ አማኑኤል ነፍስና ስጋዬን እማጸናለሁ። ልዩ ሶስት የሚሆን እርሱ በማይደርቅ የቸርነቱ ባህር በየጊዜውና በየሰዓቱ ያጥምቀኝ ዘንድ ለዘለዓለሙ አሜን። ተአምር ይቅርታቸውና ሀብተ ረድኤታቸው በሕዝበ ክርስቲያኑ ላይ ይደረግና የአብ የወልድ የመንፈስ ቅዱስ ተአምራቸው ይህ ነው። የአብና የወልድ የመንፈስ ቅዱስን መታሰቢያ የምታደርግ አንድ ሕፃን ልጅ ያላት ሴት ነበረች። ከዕለታት በአንደኛው ቀን ይህች ሴት ለሥላሴ መታሰቢያ እንጀራ የምትጋግርበት ደረቅ እንጨት ፈልጋ ባጣች ጊዜ ያንን ሕፃን ልጇን ውድ ልጄ ሆይ ባደግክ ጊዜ የምትከፍለው ደረቅ እንጨት የሚሰጥህ ፈልግ፣ እኔ እንጨት ፈልጌ ብዙውን ደክሜ አጥቻለሁና አለችው። ሕፃኑም መልሶ መልካሟ እናቴ ሆይ ሁሉን ነገር ተይው ይቅር፣ ብዙውን አትድከሚ፣ ነገር ግን ጌቶቻችን ሥላሴ ያውቁታልና አላት። ይህንንም ከተባባሉ በኋላ ዳግመኛ እናቱን ጠራትና እስኪ ተነሽና የመጣልሽን ደስታ ተመልከቺ አላት። ልቦና መብረቅ በሆነ በመላእክት እጅ የተጋገረ እንጂ በሰው እጅ የተጋገረ ያይደለ የትኩስ እንጀራ መዓዛ ሽታ በዚህ አዳራሽ ውስጥ ይሸተኛል አላት። ይህንንም በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰውን ልብ እጅግ አድርጎ የሚያስደስት እንጀራ በመሶብና በቦታው ላይ ተሰርቶ አገኘችው። ሰዎችም ከመዓዛው ጣፋጭነት የተነሳ በሽታው ብቻ እንዲበሉ ሆነው ጠገቡ። በዚህም ጊዜ ዘመዶቿንና ጎረቤቶቿን ጠርታ ወዳጆቼ ሆይ በቤቴ ውስጥ የሆነውን ማለትም ሥላሴ ያደረጉትን ድንቅ ድንቅ ስራ ኑ ተመልከቱ አለቻቸው። በሀገሩ ሰዎች ለደጋግ ወዳጆች የሆኑ እኒህ ስሉስ ቅዱስ ያደረጉትን ድንቅ ስራ ተመልክተው አደነቁ። በታላቅ ደስታም እየተደሰቱ በአንድነት ወደ አዳራሹ ገቡ። ከዚህም በኋላ የሀገሩ ሰዎች ስሉስ ቅዱስ ሶዶም ገሞራን ያጠፉበትን ጥር 7 ቀን ምክንያት በማድረግ እንደዚች ሴት ሁሉም በየራሳቸው በየራሳቸው የአብ የወልድ የመንፈስ ቅዱስን መታሰቢያ ማድረግ ጀመሩ። እነሆ ነዳያንና ችግረኞችን እየጠሩ ከተዘጋጀው ምግብ አብልተው አጠገቧቸው፣ ወይንና ብርዙንም አጠጧቸው፣ አረኳቸው። ወደ እነርሱ የመጡትን ሁሉ በእርጋታ እየጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸውና በየግላቸው ቤት የአብ የወልድ የመንፈስ ቅዱስን የበዓላቸውን መታሰቢያ የሚያደርጉ ሆኑ። ይልቁንም በጥርና በሐምሌ 7 ወር ያለማጓደል በፍጹም ትጋት ይዘክሩ ጀመር። ይቅርታቸውና ሀብት ረድኤታቸው ከወዳጆቻቸው ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብሩክት ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።